በማይናማር ቤተ ክርስቲያን መውደሙን ተከትሎ እምነቱ ያልተሰበረ መሆኑ ተገለጸ። በማይናማር በበርሚስ ሰራዊት በተከፈተ የአየር ጥቃት ቤተ ክርስቲያን ላይ ውድመት መድረሱን ተከትሎ እምነቱ እንዳልተሰበረና ጽኑ መሆኑ ተገለጸ። ውድመት የደረሰበት በማይናማር ቺን ግዛት ፋላም አካባቢ የሚገኘው የክርስቶስ ንጉሥ ቤተ ክርስቲያን መሆኑ ተገልጿል። ቤተ ክርስቲያኑን የጎበኙት የሃካ ሀገረ ስብከት ጳጳስ ብፁዕ አቡነ ሉሸስ የቤተ ክርስቲያኑ ግድግዳዎች እንጂ እምነቱ አልፈረሰም፣ እምነታችን ጠንካራ ሆኖ ይቀጥላል። በፋላም የእግዚአብሔር ሰዎች ማመናቸውና ተስፋ ማድረጋቸውን ይቀጥላሉ። አማኞችም ሁሉም በየበኩላቸው አስተዋጽኦ በማድረግ ቤተ ክርስቲያኑን ያንጻሉ ሲሉ ተናግረዋል። የክርስቶስ ንጉሥ ቤተ ክርስቲያን በፈረንጆቹ 2023 በፋላም አካባቢ ለሚኖሩ 1000 ለሚጠጉ ካቶሊካውያን የታነጸ ነበር። ቤተ ክርስቲያኑ በታነጸ ጥቂት ወራትም በአካባቢው የተኩስ ልውውጥ ተከፍቶ ውድመት እንደደረሰበት ተገልጿል። እንደ የቺን ሰብአዊ መብት ድርጅት ሪፖርት ከፈረንጆቹ 2021 ጀምሮ 107 የእምነት ተቋማት ውድመት ሲደርስባቸው ከእነዚህም 67ቱ አብያተ ክርስቲያናት መሆናቸው ተመላክቷል። ከዚህ ጋር በተያያዘም በማዕከላዊ ማይናማር የካቶሊክ ካቴድራልን ጨምሮ የቡዲስት ቤተ መቅደሶችን ለቁፋሮ ሥራ ለማፍረስ መታቀዱን ተከትሎ የሃይማኖት ስፍራዎች እንዲጠበቁ ጥሪ መቅረቡን ቫቲካን ኒውስ ዘግቧል።